ሰላሙ አለይኩም ወረህመቱላሂ ወበረካቱ። የተከበራችሁ የኡስሚ ዩቲዩብ ቻናል ቤተሰቦች እንዴት አላችሁ? ሰላም መልካም ነኝ አልሐምዱሊላህ። ከያላችሁበት ቦታ ከዓለም ጫፍ እስከ ጫፍ ሰላም መልካሙን ተመኝቼላችኋለሁ። ወሳኝ የሆኑ መደመጥ ያለባቸው መረጃዎችን ይዤላችሁ ቀርቤያለሁ። ከማክሮ ኢኮኖሚ ማሻሻያ ትግበራው ጋር ተያይዞ እንግዲህ ብዙ ህገወጥ የሆኑ ጉዳዮች እየተከላከሉ እንደሆነና በርካታ የሆኑ ህገወጥ ተግባሮች እንቅፋት እንደሆነበት የሚታወቅ ጉዳይ ነው። ከዚህም መካከል ጥቁር ገበያ ወይም ደግሞ ህገወጥ የገንዘብ ዝውውርን በተመለከተና ህገወጥ ወይም ደግሞ ኮንትሮባንድ ስራዎችን በተመለከተ በ6 ወራት ውስጥ የተሰራውንና እንዲሁም ደግሞ የማክሮ ኢኮኖሚ ማሻሻያው ያመጣውን ፋይዳ በተመለከተ ዶክተር ካሳሁን ጎፌ ከተናገሩት መግለጫዎች ውስጥ ወይም ደግሞ ከገለጹት ውስጥ የተወሰኑትን እንካችሁላለሁ። ይህ በእንዲህ እንዳለ እጅግ በጣም ከሰሞኑ መነጋገሪያ የሆነውና ብዙ አርሶ አደሮችን ያስደሰተው ከመሬት ጋር በተያያዘ ወይም ደግሞ በመሬት ልማት አስተዳደር ቢሮ የተሰማው ምርጥ ዜና አለ። ከዚህም ጋር ተያይዞ ማመልከት የምትፈልጉ አርሶ አደሮች መሬታችሁን በይዞታ አረጋግጣችሁ ለልማት እንዲሰጣችሁ እንዳይነጠቅ ማድረግ ለምትፈልጉ ለእናንተም መልካም የሆነ መረጃ ነው ባይ ነኝ። ሙሉ መረጃና ዝርዝሩ ለእናንተ አደርሳለሁ። 31 የሆኑ ገበሬዎች ወይም ደግሞ አርሶ አደሮች የውል ስምምነት ማድረጋቸውም የተሰማበትን ሙሉ ዜናና ሙሉ ዝርዝር ለእናንተ እናደርሳለን። በሶስተኛው መረጃችን ደግሞ ከዚሁ ከመሬት ጋር በተያያዘ ወይም ደግሞ ከመሬት መረጃ ሳንወጣ በተጠናቀቀው በጀት ዓመት ውጤታማ ተቋማዊ ሪፎርም እያደረገ የሚገኝ ወይም ደግሞ የመሬት ልማትና አስተዳደር ቢሮ ሲንከባለል የመጣውን ህብረተሰቡን ወይም የህብረተሰቡን የአመታት ጥያቄ ደረጃ በደረጃ እየፈታ እንደሚገኝ ተገልጿል። ከዚህም መካከል እንግዲህ የቀበሌ ቤቶች የሊዝ ጨረታን በተመለከተ በየ3 ወር ማውጣቱን እንዲሁም ደግሞ የአርሶ አደሮችን ልጆች ካርታ መስጠት፣ የይዞታ ማረጋገጫ መስጠትን በተመለከተ ሌላ መረጃ ከእጄ ይገኛል። ሙሉ መረጃውን ለእናንተ ደርሳለሁ። ቪዲዮአችን like እያደረጋችሁ አብራችሁን ተሻገሩ። ለቻናል ከሆናችሁ welcome ብለናል። Subscribe እያደረጋችሁ የደወል ምልክቱን በመጫን ተቀላቀሉን፣ ቤተሰብ ሁኑን። በቀጥታ ወደ ቀዳሚው መረጃችን ስንሸጋገር በይዞታቸው ላይ የልማት ጥያቄ ያቀረቡ 31 አርሶ አደሮች ሊዋዋሉ እንደሆነም ሰምተናል። ለ31 አርሶ አደሮች ፍቃድ እንደተሰጣቸው የሚያትተውን መረጃ ማድረሳችን የቅርብ ጊዜ ትውስታችን ነው። የአዲስ አበባ ከተማ አስተዳደር መሬት ልማትና አስተዳደር ቢሮ በ16.75 ሄክታር መሬት ላይ የልማት ጥያቄ አቅርበው እንዲያለሙ የተፈቀደላቸው 31 አርሶ አደሮች ቅዳሜ ማለትም ታህሳስ 26 ቀን 2017 በተቋሙ ዋና መስሪያ ቤት መዋዋላቸውም ተሰምቷል። የከተማውን ስታንዳርድ በጠበቀ መልኩ አርሶ አደሮች በራሳቸው ይዞታ በተናጠል ሆነ ወይንም ደግሞ በጋራ እንዲያለሙ በሕግ በተደነገገው መሰረት በበጀት ዓመቱ በመጀመሪያው ዙር የልማት ጥያቄ አቅርበው በቢሮው strategic council አባላት ፕሮጀክታቸው ታይቶ እንዲያለሙ ከተፈቀደላቸው 31 አርሶ አደሮች ጋር ርክክብና ውል የማዋዋል ስነ ስርዓት በዕለቱ ተካሂዷል። አርሶ አደሮቹ በማኑፋክቸሪንግ፣ በትምህርት፣ በእርሻ፣ በሪል ስቴት እንዲሁም ደግሞ በሌሎች ሀገራዊ ፋይዳ ባላቸው ዘርፎች ለማሰማራት ወይም ደግሞ ለመስራት ጥያቄ አቅርበው የተፈቀደላቸው ናቸውም ተብሏል። በቀጣይም ቢሮው ተመሳሳይ የልማት ጥያቄ የሚያቀርቡ አርሶ አደሮችን ለማስተናገድ ቁርጠኛ መሆኑን በዚህ አጋጣሚ ለመግለጽ እወዳለሁ ሲል ተቋሙ ገልጿል። ይህ በእንዲህ እንዳለ ወደ ሌላኛው መረጃችን ስንሸጋገር የማክሮ ኢኮኖሚ ማሻሻያ ትግበራ ህገወጥና የኮንትሮባንድ ንግድን በመቆጣጠር ረገድ ተጨባጭ ውጤት ማስመዝገቡን የንግድና ቀጠናዊ ትስስር ሚኒስትር ዶክተር ካሳሁን ጎፌም ገልጸዋል። የኢትዮጵያ የንግድና ዘርፍ ማህበራት ምክር ቤት ያዘጋጀው ሶስተኛ ብሔራዊ የጸረ ህገወጥ ንግድ ጉባኤ በአዲስ አበባ መካሄዱም ተገልጿል። የንግድና ቀጠናዊ ትስስር ሚኒስትር ዶክተር ካሳሁን ጎፌ በዚህ ወቅት እንዳሉት ህገወጥ ንግድና ኮንትሮባንድ የሀገር ኢኮኖሚ ስብራት መንስኤ ሆኖ ቆይቷልም ብለዋል። መንግስት የንግዱን ዘርፉን ወይም ደግሞ የንግድ ዘርፉን እየፈተነ ያለውን ህገወጥ ንግድና ኮንትሮባንድ ለመቆጣጠር ከፍተኛ ጥረት እያደረገ ይገኛልም ብለዋል። በንግድ ስርዓቱ ገቢ ስወራ፣ ደረሰኝ አለመቁረጥ፣ ምርት ደብቆ ማቆየት፣ በምርት ላይ ባዕድ ነገር መቀላቀል፣ ዋጋ መጨመርና ሌሎች ህገወጥ እንቅስቃሴዎች እየተስተዋሉ መሆኑም ዶክተር ካሳሁን ጎፌም ተናግረዋል። በተጨማሪም በገቢና በኮንትሮባንድ ወጪ ንግድና የኮንትሮባንድ እንቅስቃሴ የመንግስትና የሕዝብ ሀብት እያባከነ ወይም ደግሞ እየባከነ እንደሆን ጠቁመዋል። በኢትዮጵያ ሕጋዊ የንግድ ስርዓቱን ተከትለው የሚሰሩ በርካታ ታማኝ ነጋዴዎች የመኖራቸውን ያህል በአቋራጭ ለመክበር የሚተጉ ስግብግብ ነጋዴዎች እንዳሉም አስተውለናል ብለዋል። በመሆኑም መንግስት ባለፉት 6 ወራት አሰራርና ፖሊሲ ዘርግቶ ባከናወነው ተግባር ህገወጥ ንግድና ኮንትሮባንድን በመቆጣጠር ረገድ ተጨባጭ ውጤት ማስመዝገቡም ገልጸዋል። በተለይም በማክሮ ኢኮኖሚ ማሻሻያ ፖሊሲ ትግበራን ተከትሎ በህገወጥ የንግድ እንቅስቃሴ ላይ በተሰማሩ 108,000 ነጋዴዎች ላይ ከማስጠንቀቂያ እስከ ህግ ተጠያቂነት የሚደርስ እርምጃ ተወስዷልም ብለዋል። ሪፎርሙ በምግብ ነክ ምርቶች ላይ የነበረውን 29.2 የዋጋ ግሽበት 20 በበታች ማድረግ መቻሉን ዶክተር ካሳሁን ጎፌም ተናግረዋል። ወደ ሶስተኛው መረጃችን ስንሸጋገር የቀበሌ ቤቶችን በተመለከተ፣ የአርሶ አደርና የአርሶ አደር ልጆችን በተመለከተ እንዲሁም የይዞታ ማረጋገጫን ካርታን በተመለከተ እንግዲህ በአዲስ አበባ በተጠናቀቀው በጀት ዓመት ውጤታማ ተቋማዊ ሪፎርም ማስመዝገቡን ወይንም ደግሞ ተካሂዶ በሪፎርሙም በርካታ የሆኑ ስኬቶችን እንዲሁም ደግሞ የህዝብ ጥያቄ እንደተመለሰ የሚያትት መረጃ ነው ከእጅ የሚገኘው። በተጠናቀቀው በጀት ዓመት ውጤታማ ተቋማዊ ሪፎርም ያደረገው የመሬት ልማትና አስተዳደር ቢሮ ሲንከባለል የመጣውን የህብረተሰቡን የዓመታት ጥያቄ ደረጃ በደረጃ እየፈታ እንደሚገኝም ተገልጿል። ከዚህም መካከል ለአብነት ለበርካታ ዓመታት የተቋረጠው የመሬት የሊዝ ጨረታ በየ3 ወሩ እንዲወጣ በማድረግ እንዲሁም የቀበሌ ቤቶችን የአርሶ አደርና የአርሶ አደር ልጆችን የይዞታ ማረጋገጫ ካርታ አዘጋጅተው በማሰራጨት የከተማውን ኢኮኖሚያዊና ማህበራዊ እንቅስቃሴ የሚያፋጥኑ የለሙ መሬቶችን አዘጋጅቶ በማስተላለፍ እንዲሁም ደግሞ የመልሶ ማልማት ስራዎችን በአጭር ጊዜ ማጠናቀቅ መቻሉን ለማሳያነት ማንሳት ይቻላልም ተብሏል። በመሬት ልማትና አስተዳደር ቢሮ ኃላፊ አቶ ሲሳይ ጌታቸው የሚመራው የተቋሙ ስትራቴጂክ ካውንስል አባላት ይህንኑ ተግባር ለማስቀጠልና የህብረተሰቡን አንገብጋቢ የልማት ጥያቄ ምላሽ ለመስጠት በቢሮው በተዘጋጀው የአንድ ወር እቅድ ዙሪያ ምክክር አካሂዷልም ተብሏል። በዚህም መሰረት የኮሪደር ልማት ተነሺዎቹን ቀልጣፋ አገልግሎት በሚያገኙበት አሰራር የመብት ፈጠራ ስራዎችና የአርሶ አደሩን ወይም ደግሞ የአርሶ አደሩን የልማት ጥያቄዎች በተዘጋጀው ቀነ ገደብ ምላሽ እንዲያገኙ ምክክር በማካሄድ አቅጣጫም አስቀምጠዋል። ውድ የቻናል ቤተሰቦችና ተከታታዮች፣ ቪዲዮአችን like ያላረጋችሁ like አድርጉ። ይጠቅማል ብላችሁ ካሰባችሁ ደግሞ ለወዳጅ ዘመዶቻችሁ share ማድረጋችሁን አትርሱ። ለሀገራችን ሰላም መልካሙን ተመኘን። والسلام عليكم ورحمة الله وبركاته።